ጭራሽ እቴ በገላሽ ማጫረት ጀመርሾይ፣ ማምታታት ጀመርሾይ፣ አንዱን ካንዱ ማጋጨት ስራሽ ያዋጣሻለይ፣ እቲ ያኖርሻለይ። የኔ ነሽ ተብሎ ሲነገር በአገሩ ሲወራ ሌላ ነበር እንዴ ያንቺ ሰው ያንቺ ሳባወራ? ማተቤን አጥልቄ አስሬ ልኑር እንደ እምነቴ፣ ገላክፎ ማደሩን የኔ ሰው ይልመድ ሰውነቴ። ከአንዴም ሁለት ሶስቴ ማር አስቆርጠሻል። አንቺስ በንብ መንጋ ባውራው ተከበሻል። አንቺስ በንብ መንጋ ባውራው ተከበሻል።
ብዙ የኢትዮጵያን ኦርቶዶክስ ቤተክርስቲያን ዝማሬዎችን የምትዘምር ነው ይመስለኛል ነው
በ church ውስጥ አገልግያለሁ።
የሰንበት ትምህርት ቤት ውስጥ ማለት ነው። አብዛኛዎቹ የዝማሬዎች ጥፋቶች፣ curve ኦች እንዳለ የሰማናቸው በሙሉ ምንም እንኳን የቴዎድሮስ ታደሰም ድምፅ ወደዛ የሚቀራረብ ቢሆንም አንተ ደግሞ ከሱ ለይተኸዋል። በራስህ መንገድ ነው የተጫወትከው ወይም የነዛን ድምጾች ነው የተጠቀምከው። ቴዎድሮስ ይዞት ሲመጣ ያንን ድምጽ የያሬዳዊ ድምጽ ይዞት ነው የመጣው። ነገር ግን ወደዚህ ደግሞ ወደ ዓለማዊው አዘፋፈን ሲመጣ ደግሞ የራሱን መንገድ ተከትሎ የጨመራቸው ነገሮች አሉ፣ ወይም የዘፈን የሚፈልገውን ነገር የጨመረበት መንገድ አለ። ሁለቱም ያስኬዳል። የድምፅህ color፣ ቅኝት ላይ ያለ ግንዛቤ ጥሩ ነው። ሌላው በጣም ማነሳልህ ነገር የኔ ነሽ ብዬ ሳምንሽ ብለህ ማሳረፊያ ቦታ፣ እነዚህ ቦታዎች እንደራቁ ናቸው። ገብቶሃል አይደል? ከዚህ ማውረድ እዚህ ድረስ ድምፅህ ማውረድ መቻል አለብህ። ስለዚህ ዝቅ ያሉት ድምጾች ላይ በደንብ መስራት እንዳለብህ ያሳያል። ወለልህ በጣም አነስተኛ ነው ያለህበት ወለል፣ የድምፅህ ወለል። ይሄን የምነግርህ የተሻለ ነገር ስላየሁብህ እነዚህን አስተካክላቸው እንድትመጣ ፈልጌ ነው። በተረፈ ጥሩ መሰረት አለው አዘፋፈነ ብዬ ተስፋ አደርጋለሁ። ሌሎች ዳኞች የተለየ አስተያየት የማይሰጡ ከሆነ በእኔ በኩል።